Like የኃይሉ ዮሐንስን like እዛ ላይ reflect ካደረግን በኋላ ወደዚህም የመጣንበት ምክንያት ምንድን ነው? አሁን እንግዲህ ከቤተክርስቲያን አባቶች ጋር የኛ ትላልቅ ከሚባሉ ከሊቃነ ጳጳሳት ጋር፣ ከፓትሪያርክ ጋር ምናምን ነገር አሁን እንግዲህ ማን ነው ጻድቁ አብዶ ይሰበሰባል አይደለ? በተለያዩ means ኦች ብቻ ይገናኛሉ። እና እንዴት ነው አሁን ቤተክርስቲያን officially ይሄ ነገር በቃ የኔ ነው አይነካብኝ ብላ officially ያወጀችውን ነገር መረጃው እያለው፣ okay፣ እነዛን አሁን እኔ አሁን እነዛ ጭሶች ሚሊኒየም አዳራሽ ምናምን ነገር ሰብሰብ ያሉትን እኔ ያው እንግዲህ አይታችኋል። ፕሮግራሙ ላይም ራሱ በጣም ብዙ ክፍት ቦታ ከመኖሩ የተነሳ ምን ተደረገ ሁላ ሚሊኒየም አዳራሽ ውስጥ መብራት ሁላ ጠፍቶ ነበር እንዳያችሁት የወጡ ቪዲዮዎችን። ያው ይሄ የኩረጃ ነገር ሁሌ ሊያምር አይችልም። By the way የኩረጃ ነገር ሊያምር አይችልም። ይታወቃል፣ ይታወቃል። እኔ በጣም እኔ ለእነሱ ሁላ የሚያዘኝ ጌታ ምስክር ከአሜሪካ ድረስ ሰው መጥቶ ከአሜሪካ ድረስ ሰው መጥቶ መግለጫ ምናምን ምናምን እንደዚህ ተሰጥቶ እንዳትቀሩ ተብሎ እንደዚህ ሚሊኒየም አዳራሽ ግማሽ በግማሽ ባዶ ሆኖ ስመለከት ትንሽ ያሳዝናል። እውነት ነው። እኔ
ክርስቶስ በምድር ላይ ምንም የመለኮታዊ ስራ አልሰራም። ይሄ ነው statement ኡ አይደለ? ኃጢአታችንን ይቅር ያለው የት ነው? ክርስቶስ። እና ተራ ሰው ቢሆን ክብር ይግባውና ሰው ብቻ ቢሆን ኖሮ ኃጢአትን ይቅር ማለት አይችልም ነበረ። እና ይህ divine work ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በአባቱ ቀኝ ተቀመጠ ያለው። ስለዚህ በአባቱ ቀኝ ከመቀመጡ በፊት፣ ከማረጉ በፊት ኃጢአታችንን በራሱ በስልጣኑ ቃል እየደገፈ አንጽቷል። እና ይሄ ሰውዬ ቀጥታ በዚህ statement የካደው በቃ ኃጢአትን አላነጻም እያለ ነው። ኃጢአትን አላነጻም፣ ይቅር አላለም እያለ ነው ማለት ነው። ይሄ ትልቅና በጣም ከባድ፣ በጣም ማለት በጣም ከባድ።
እናቱ በቃ ሻዩ።
አልገባኝም። እኔ maybe lag አድርጌያለሁ የሆነ ነገር ላይ ፓፓ።
አይ እኔና አንቺ ገብቶናል። Comment አይተሽ ነው አይደል?
እና እናቱሻ ቃለ ሕይወት ያሰማልን። ጥሩ ሀሳብ ነው ያነሳው። ልክ ነህ ፓፓ። አኪውስ።
አንድ ቪዲዮ የመጨረሻ ላሳይና አኬ የሚሄድበታል። እናንተን በቃ።
ሰላም ይበለንና እስኪ ሰውዬ እንኳን ደህና መጣ ፓፓ።
እንኳን ደህና ቆያችሁኝ። Hi guys፣ እንዴት አላችሁ? ጋዲ ሁላችሁም ሰላም ብያለሁ። አለን አለን። ናቱ ከባድ ሰው ጸዴ ነበረ፣ ጸዴ ነበር ጋዲ።
ተዋለበት ዛሬ።
አዎ እባክህ ደቀለነዋል ነበር። ይኸው።
ጸዴ ነው ጸዴ፣ ደስ ይላል፣ ደስ ይላል። ያ ፓስታስ እንዴት ሆነ?
አንዱ ለቀና
ያ ፓስታ አሁንም አለ እንዳትለኝ።
አንተ ላም።
እሺ እንትን ሀሳብ እየሰጠን ነበር። Maybe አያይዘህ ሀሳብ ትሰጣለህ።
Sister ኦች መተው ፏፏ ካላደረጉት ከባድ ነው። ምን ነበረ?
አይ፣ የኃይሉ ዮሐንስ ላይ የተወሰነ ሀሳብ አንስተን እኛ reflect አድርገን ነበረ። ዮኒ አንድ ቪዲዮ ያሳይና maybe አጠር ባለ መልኩ እዛ ትናንት የሰማነው ቪዲዮ።
ኦ፣ ይሄ ጌታችን ኢየሱስ ምናምን ምንድነው ምድር ላይ ያለ አምላክ አይደለም ነው እንደ ምናምን እንደዚህ አይነት የሚመስል ነገር ያለው።
መለኮት ከእሱ ጋር አልነበረም። Just እንደ normal ሰው በመንፈስ ቅዱስ እንደተቀባ ሰው ነው ታምራትን ሁሉ ሲያደርግ የነበረው አይነት ነገር ማለት ነው።
እስቲ እንስማው ቃ እኔ ለማስታወስ።
እሺ ዮኒ፣ አንዴ ድጋሚ ክፈትለትና እሱንም ሰምቶ አሁን ያልከውንም እንትን ይበልና እሱም ሀሳብ ይስጥበት። አሁን ስለመጣ ከዛ እኛ ብዙ ሀሳቦች አዎ፣ የኃይሉንም ድገመውና maybe እሱም ተጨማሪ ሀሳብ አንስቶበት ከዛ አሁን ያልከውንም ቪዲዮ ሁለቱንም or የኃይሉን አሰማና የተወሰነ reflect አድርጎ ሁለቱንም።
የማን የኃይሉ?
Okay፣ እኔ እኮ ገና እንደ አዲስ ልታነሱት መስሎኝ ነው። ካላችሁበትማ ወደ ቀጣዩ ማለፍ እንችላለን።
አይ፣ maybe የምጨምረው ሀሳብ ካለ ብዬ ነበረ። ያው የተወሰነ ነገር ብለንበታል። በእርግጥ
አዎ፣ ልደግም ነው የምችለው probably እንደዛ ከሚሆን
ወይ ቪዲዮ ስራበት በቃ፣ ካልሆነ ያው ቪዲዮ ስራ ነበር፣ አንድ ቪዲዮ ስራበት ወይ ሰፋ ባለ መልኩ።
እሺ።
በቃ ዮኒ፣ አሁን የምታሳየንን ቪዲዮ እንትን በልና አኬ reflect ያድርግበት እስከዛ።
እሺ፣ ይሄ ያው እንትን ብዬው ነው፣ አሪፍ ነገር ስለሆነ ነው ለፕሮቴስታንቶች። ባለፈው እንትን ብዬ ነበር። ሀና እዛው የጠየቀቻቸው ጥያቄ ማለት ነው። ሜሎስም ነበረ፣ አማን ሻሎም ምናምን በነበሩበት ሰዓት ላይ የጠየቀቻቸው ጥያቄ ነው እና ኤፍሬምም ነበረ። እስቲ
ጥምቀት ላይ የተናገሩትን ነገር አባቶች ሊሳሳቱ ይችላሉ እኮ ምናምን ይባላል። Okay፣ አባቶች ታዲያ በጥምቀት ላይ ብቻ ነው የሚሳሳቱት? ለምሳሌ መጽሐፍ ቅዱስ ውስጥ ከይቅርታ ጋር ማለት ነው፣ ከይቅርታ ጋር መጽሐፍ ቅዱስ ውስጥ ስላሴ ሶስት አካል አንድ መለኮት፣ በአካል ሶስት በመለኮት አንድ ብሎ ተብራርቶ አልተጻፈም። አባቶች ናቸው አይደለ? Trinity ብለው የቴዎሎጂ ምንድን ነው የቴዎሎጂውን የሰሩልን ማለት ነው። ስሙን Trinity ብለው ወይም ስላሴ ብለው አባቶች ናቸው አይደለ ያብራሩት። ለምን ታዲያ ስላሴ ላይ ስተው ከሆነስ በምን አውቃለሁ እኔ? አሁን ለምሳሌ ጥምቀት ላይ ስተዋል አይደል? ስላሴ ላይ እንዳልሳቱ እኔ በምን እርግጠኛ ሆናለሁ? ለምሳሌ ኒቂያ ላይ፣ I think ሁለተኛው ኒቂያ ቁስጥንጥንያ ላይ ነው ለኃጢአት ስርየት የምትሆን በአንዲት ጥምቀት እናምናለን ብለዋል አይደል? በጉባኤ ራሱ አባቶች። ኒቂያ ላይ ደግሞ ምንድን ነው ወልድ ከአብ ጋር እኩል እንደሆነ ተናግሯል አይደለ? ስለዚህ በጉባኤም አለን። I think ካርቴጅም ላይ አለ መሰለኝ ስለ ጥምቀት ማለት ነው፣ ስለ ህፃናት መሰለኝ ካርቴጅ ላይ። ስለዚህ በጉባኤም አለ ስለ ጥምቀት። ስለዚህ Trinity ን ወስደን ጥምቀትን ማስቀረት ምንድን ነው? ሁለት ደግሞ ለ16 ክፍለ ማለት ለ16 ክፍለ ዘመን በጥምቀት ላይ ምንም ጥያቄ አልነበረም። ጥምቀት ለኃጢአት ስርየት እንደሆነ ማለት ነው በ church እንደ church። ታዲያ የሁሉ ዘመን ተሳስተዋል ማለት ይቻላል? Anyways ለእኔ ብዙ ጥያቄ አለኝ። By the way ይሄንን መመለስ አለባችሁ።
አሁን እኮ እስቲ ቆይ ሜሎስ እየሄድበት እስቲ አሁን ለምሳሌ አባቶች ወሰኝ ለአንዲት ለኃጢአትን በምታሰሪ በአንዲት ጥምቀት እናምናለን።
አሽዋ ይቅርታ፣ ጥምቀትን ማን ያስቀረው? አሁን ጥምቀትን ማስቀረት እየተባለ እንደዚህ አይነት ስህተት እኮ መነገር የለበትም። ጥምቀት ያስቀረው ማን ነው? አሁን እስቲ እኔ አሁን
እዚህ ጋር ጥያቄውን ያጥፈዋል። ያው ጥምቀት ማስቀረት የሚለው እሷ ትምህርቱን ያለችው።
ከይቅርታ ጋር አንጮይ ጥምቀትን ማን ያስቀረው? እስኪ አብራሪልን። ጥምቀት ይቅር ያለ ሰው አለ ከወንጌል አማኞች?
ለኃጢአት ስርየት አይደለም እያልክ ያለው ዜዶ፣ ጥምቀት ኃጢአትን አታስተሰርይም ነው። እሱ ጋር እንደዚያ ያለ አባት አለ ወይ ነው
እኮ ማስቀረት የሚለው ከየት መጣ ብዬ ነው። ማስቀረት ምንድን ነው?
ትምህርቱ ነው።
የመጣ ነው?
ትምህርቱ ለኃጢአት ስርየት አይደለም ብሎ ማለት እስከ 13ኛ ክፍለ ዘመን የነበረ ትምህርት ነው።
በተደጋጋሚ እንደተናገርኩት ጥምቀት ላይ ወይ ጌታ እራት ላይ ልዩነታችን እኔ የፈለገ scholar ቢኖር አሁን እዚህ በብዙ research የሰራ ሰው ገብቶ መሞገት ይችላል። የእኛ ያለን ልዩነት let's say በሙሉ ወንጌል እና በመካነ ኢየሱስ ወይ በሉተራ መካከል ያለ ልዩነት አንድ ነው፣ ሁለት፣ ሶስት፣ አራት፣ አምስት አይደለም።
ነው ማን ነው የምታታልለው?
Catechism ኣችንን አታውቁም። Creed የምናደርገውን ቤተክርስቲያን ላይ ቆመን creed የምናደርገውን እንኳን ቃል በቃል አታውቁትም እናንተ። እንኳን እነሱ doctrine ኣቸው እንደዚህ ነው ብሎ ለማውራት ይቅር ነው። Okay፣ በተለይ ኤፍሬም፣ ኤርሚ፣ ዳረስ እንዴ አንድ ነን ሲያምርህ ይቀራል። ህልም ነው ለአንተ፣ አንድ ነን በቃ።
ዳር ያዝ። ሉትራኑ መጣና ዳር ያዝ አላሉ።
ኧረ ጭራሽ ህልም ነው አንድ መሆናችን። ኧረ ለቆራ እሺ anyways እስቲ ይህችን ፓፓ ከፍ ላድርጋትና አኬ ሰምተዋል አይደል ቪዲዮ? በተለይ መጀመሪያ ያነሳችው ሀሳብ ላይ እስቲ እሱ ላይ አያይዘህ በደንብ እንትን በል። እዚህ ትምህርት ላይ ከተሳሳቱ ስላሴ ትምህርተ ስላሴ ላይ ስላለመሳሳታቸው ምንድነው ማስረጃችን የሚል አይነት ጥያቄ ነው የጠየቀችው እና ጥሩ ጥያቄ ነው ጥያቄውና አያይዘህ እስቲ ሀሳብ ስጥበት።
አዎ፣ እንግዲህ በጣም ጸዲ የሆነ ጥያቄን ያነሳችሁና አረ ናቱ ምንም በ text አላስቀምጥ አለኝ። Sorry ብያለሁ ናቱ። እሺ በቃ ትላለህ። አረ ፈተት በይ። እሺ፣ ይሄ ጥያቄ በጣም በነገራችን ላይ የሆነ ይሄ አሁን የጥምቀት ምናምን ጉዳዩን ዝለሉትና ከፈለጋችሁ በጣም በርካታ ነገሮችን የሚዳስስ ሊሆን ይችላል። በጣም ለብዙ በሮችም የሆነ ብዙ በሮችን የሚያንኳኳ ይሆናል። በጣም ብዙ በሮችን ያንኳኳል ይሄ ጥያቄ። ጥምቀት ስህተት ነው ምንድን ነው? ጥምቀት ላይ አባቶች ስህተት ናቸው ካላችሁ ነው። ደግ አባቶች የጥምቀት ጉዳይ ላይ ስህተት ናቸው ካላችሁማ እያለቻቸው ነው። Okay፣ ስላሴ ላይም ተሳስተው ቢሆንስ? መጽሐፍ ቅዱስ ላይ explicitly እንደው አንድ መለኮት ሶስት አካል ምናምን የሚሉ እንደዚህ አይነት ነገሮች የሉም። ቃላቱን at least እንደዚህ አይነት በዚህ መልኩ አይደለም የተቀመጠው። ትክክል ነው። አንድ መለኮት እንዳለ ወይም አንድ አምላክ እንዳለ፣ ሶስት አካላት እንዳሉ ምናምን ነገር ይህን መጽሐፍ ቅዱስ አስተምሯል ብለን እናምናለን። ግልጽ ነው፣ አስተምሯልም። ግን አሁን እኛ ልክ እንደዚህ አሁን በምንጠቀማቸው ቃላት አንድ መለኮት ሶስት አካላት ምናምን ብሎ እንደዚህ በዚህ መልኩ አላስቀመጠም። Systematically ግን እኛ ቴዎሎጂውን ስናየው የመጽሐፍ ቅዱስን በቃ እንደዛ እንደሆነ እንረዳለን። ጥምቀት ግን በተለየ ሁኔታ ማለት ነው ቃል በቃል ጥምቀት ያድናል የሚል ርዕስ አይቀራለ። ቃል በቃል ማለት ጥምቀት ያድናል ወይም ያድናችኋል፣ ጥምቀት ለኃጢአት ስርየት ነው፣ በጥምቀት ከኃጢአት ታጠብ፣ ጥምቀት ከጌታ ጋር እንደሆነ ምናምን እንደነዚህ ነገሮች አሉ። እንደዛ ሆኖ እንኳን መጽሐፍ ቅዱስ ላይ ያው አባቶችም በቃ መጽሐፍ ቅዱስ ላይ ግልጽ ከሆነ አባቶች ላይ ማታጡትም እና አባቶችም እዚህ ጉዳይ ላይ ማለት ነው unanimous consensus ነው ያለው ጥምቀት ለድነት የሚለው ላይ ያው እንግዲህ ይታወቃልና ይህንን ነገር ነው አሁን ጴንጤው ማህበረሰብ ክዶ የተነሳው። ማለት ጴንጤዎች ይህንን ካዱ ማለት ምን ማለት መሰላችሁ? አንድ የሆነ ነገርን ካዱ፣ አንድ የሆነ እውነታን ካዱ ብለን ዝም ብለን የምንዘለው ነገር አይደለም። ክርስቶስ ኢየሱስ የተናገረውን ነገር እምቢ አሉ፣ አንቀበልህም፣ ዞር በልልን ከዚህ አሉት። በአጭሩ አሁን የተወሰነ harsh ይሆናል፣ ግን እንደዛ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ጥምቀት ለድህነት እንደሆነ፣ ዳግም መወለጃ እንደሆነ አስተምሮ፣ አይ አንተ ደግሞ አልፈልግም ካልክ ከክርስቶስ ጋር ነው ጸብህም ጥልህም ማለት ነው። እና anyways ይህ በአባቶች ዘንድ የታመነ ትምህርት ሆኖ እና አባቶች ግን ተሳስተዋል ብሎ ይመጣሉ። አይ በቃ መጽሐፍ ቅዱስን እኛን የምንፈታው ይለዋል። አጠማዘው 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 ከዛ በኋላ ኧረ አባቶች እንደዚህ አልፈቱም ስትላቸው አይ አባቶችን ማነው አይሳቱም ያለው? በቃ ተሳስተዋል ሁሉም ማለት ሁሉም እዚህ ላይ ተስማምቶበት እንግዲህ ተሳሳቱ ማለት ሁሉም ነው የተሳሳቱት ማለት በዓለም አቀፍ ደረጃ ቤተክርስቲያን የጥምቀት ጉዳይ ላይ ስታለች ብሎ ያስተምራሉ። እኔ ምን አይነት ድፍረት እንደሆነ በጌታ ስም አሁን ቅድም ሀኒቹ ስትል አንስታ ስትናገር ነበር። የዛ የቁስጥንጥንያው ጉባኤ ላይም ወይም በ creed ደረጃ Niceno Constantinopolitan Creed ኡ ላይም ለኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ አሁን ዓለም አቀፋዊ እምነት ነው ማለት ነው። በዓለም አቀፋዊ ጉባኤ ላይ ሳይቀር ነው እንደ የተባለው። በዓለም አቀፍ ደረጃ ያለው የትኛውም ክርስቲያን የሚያምነውን ያኔ ክርስቲያን አንድ በነበረችበት ሰዓት፣ አሁንም አንድ ነች፣ ግን ይሄ ካቶሊክ ኦርቶዶክስ ምናምን የሚባል ነገር ራሱ እንደዚህ አይነት መከፋፈሎች ሳይኖሩ በፊት በፊት ይሄ ነገር በነገራችን ላይ በዓለም አቀፍ ደረጃ ጥምቀት ለኃጢአት ስርየት ነው የሚል እምነት አለ። ይኸው በጉባኤ በዓለም አቀፋዊ ጉባኤ ላይ ሳይቀር። ፕሮቴስታንቶች ግን በዓለም አቀፍ ደረጃ ተሳሳተች ቤተክርስቲያን ይሉሃል። እሺ እኔ ግን አገኘሁት መጽሐፍ ቅዱስን ይላል። እኔ ይሄ ሲጀመር ምንድነው? ይሄ በጣም እኔ በጣም ሰይጣናዊ ነገር ነው። Honestly speaking የጌታ ቤተክርስቲያን ጠቅላላ ለሺ ምናምን ለ1500 ዘመናት ስታ ወድቃ ኖራ እነዛ ሁሉ ለ1500 ዓመት ሙሉ የተነሱ እነዛ ሁሉ ክርስቲያኖች የጌታን ቤተክርስቲያንን እንዳጠቃላይ እንግዲህ okay መወከል እንኳን አይደለም፣ ግን at least ግን የጌታን ቤተክርስቲያንን ትምህርት ሊናገሩ የሚችሉ ያ ሁሉ አባቶች ጥምቀት ላይ እንደው ስተው መጽሐፍ ቅዱስን መረዳት አቅቷቸው እኔ ግን መጽሐፍ ቅዱስን ተረዳሁት ማለት ይሄ በጣም አደገኛ blasphemy እና አደገኛ ትዕቢት ነው። ሰይጣናዊ ያልኳችሁ ትዕቢትም ጭምር ስለሆነ ነው። ማለት የሆነ humbleness የለውም ራሱ። የሆነ ሁሉም የክርስቲያን አባቶች የሚስማሙበት ከሆነ የሆነ ቀስ ብለህ ረጋ ብለህ ነገሮችን ወደ ማየት ነው መሄድ ያለብህ።
ማለት ሁሉም የክርስቲያን አባቶች ከተስማሙበት የሆነ ነገር ላይ በተአምር ከእሱ ጋር ተቃርነህ በአደባባይ ወጥተህ አፍህን መክፈት ጭራሽ አይታሰብም። ለማንኛውም ግን so አሁን መሰረታዊ ጥያቄ አሁን እዚህ ጋር በደንብ ያዙ guys፣ እንዳትረሱ። Okay፣ ጥምቀት ላይ ተሳስተዋል። በቃ okay፣ እንደዛ ካላችሁ ስላሴ ላይ ተሳስተው ቢሆን አንድ መለኮት ሶስት አካል ምናምን እንዳለ አዎ ተነግሯል። አንድ መለኮት ሶስት አካል ምናምን እንዳለ በአባቶች ተነግሯል። እና አባቶች ስተው ቢሆን ለምሳሌ Only Jesus ኦች እንደዛ ሊሉ ይችላሉ። Only Jesus ኦች ይመጡና okay ጥምቀት ለድህነት ነው ብሎ ስለሚያምኑ ማለት ነው። እንግዲህ Only Jesus የሚባሉት እነዚህ Oneness Pentecostal ኦች ጴንጤ ናቸው። Only Jesus ኦችም ግን እነሱ በስላሴ አያምኑም እና ጥምቀት ለድህነት ነው ብሎ ያስተምራሉ። እነዚህኛዎቹ ጴንጤዎች በስላሴ የማያምኑቱ ማለት ነው። እና አባቶች ሁሉ ደግሞ ጥምቀት ለድህነት ነው ይሉ የለ? አዎ እዚህ ላይ አባቶች አልተሳሳቱም፣ ጥምቀት ለድህነት ነው የሚለው ላይ ይሉና ነው እንትን ስላሴ ላይ ግን ተሳስተዋል ይሏቸዋል። ሁለት አይነት ጴንጤ አለ ብያቸዋለሁ። በስላሴ የሚያምንና የማያምን። በስላሴ የማያምኑት Oneness Pentecostal ይባላሉ። Only Jesus እየተባሉ የሚጠሩት ማለት ናቸው። Trinitarian Pentecostal ኦች ደግሞ አሉ። እነሱ ብዙ ጊዜ እዚህ የምናውቃቸው ወንድሞቻችን ናቸው። እና በሁለቱ መካከል ያለውን ነገር ያዝ አድርጉና በሉ አንዳቸው ጋር እነዚህ በስላሴ የሚያምኑት ጋር ስትሄዱ ምንድነው በስላሴ የሚያምኑት ጋር ስትሄዱ ስላሴ ትምህርት ላይ አባቶች ትክክል ናቸው፣ ጥምቀት ላይ ግን ትክክል አይደሉም ይላሉ። ወደ እነዛኛዎቹ ጴንጤዎች ስትሄዱ ደግሞ ስላሴ ላይ ትክክል አይደሉም፣ ጥምቀት ላይ ትክክል ናቸው ይላሉ። አሁን በምንድን ነው የሚታወቀው? በምን ነው የሚታወቀው? አሁን እነዚህ በስላሴ እናምናለን የሚሉ ጴንጤዎች ግን ጥምቀትን የካዱ ሰዎች የጥምቀት ትምህርትን ጥምቀት ለድህነት መሆኑን የካዱ ማለት ነው። ይሄ ዝም ብሎ የማጭበርበሪያ ነገር ያደርጋሉ አንዳንድ ሰዎች። No ጥምቀትን ክዳችኋል ሲባሉ no እንጠመቃለን እኮ እኛም ይላሉ። Okay ትጠመቃለህ፣ ግን ስትጠመቅ ጥምቀት H2O አያድንም እያልክ አይደል የምትጠመቀው? ወይም ደግሞ በጥምቀት ውስጥ የሚሰጠን የእግዚአብሔርን ጸጋ ክደህ የለ የለም በዛ ውስጥ የማገኘው ጸጋ የለም ብለህ ስለካድክ በቃ ምንም አታገኝ አታተርፍበትም። አሁን ትምህርቱን ክደውታል። በጥምቀት ውስጥ የእግዚአብሔር ጸጋ እንደሚሰጥ ማለት ነው። እና ጥምቀት ላይ ያ ሁሉ የክርስቲያን አባት ከተሳሳተ ስላሴ ላይም ሊሳሳት ይችላል አያስብልም ወይ የሚል ጥያቄ ነው የተነሳው። አሁን ይህንን ያዝ እናድርግና ማለት ነው ሌሎች ትምህርቶችም ደግሞ ማየት እንችላለን ማለት ነው። እንደዛ ከሆነ ነገረ ቤተክርስቲያንን ለምሳሌ ቤተክርስቲያን አራት characteristics አሏት። አንዲት ቅድስት፣ ዓለም አቀፋዊትና ሐዋርያዊት የምትል አይደለ? አንዲት ቅድስት ዓለም አቀፋዊት ሐዋርያዊት በምትሆን ቤተክርስቲያን እናምናለን የሚለው እዛው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለበት ክፍል ላይ ያለ ነው። Niceno Constantinopolitan Creed ኡ ላይ አለ። ከጥምቀት ቀደም ብሎ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን፣ ለኃጢአት ስርየት በአንዲት ጥምቀት እናምናለን፣ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን፣ በሙታን ትንሣኤ እናምናለን እያለ ይሄዳል። ይህቺ ቤተክርስቲያን የቷ ናት ነው? ቤተክርስቲያን እነዚህ አራቱን ባህሪያት ማሟላት አለባት። አንዲት መሆን አለባት። ቅድስት፣ ዓለም አቀፋዊትና ሐዋርያዊት መሆን አለባት። የትኛዋ ናት ሐዋርያዊት ቤተክርስቲያን ነው? ፕሮቴስታንት ውስጥ አለ? እሺ አንዲት ቤተክርስቲያን የት አለች? እስቲ የለም። እዛ ጋር ቀጠል አድርጎ እኮ አንዲት ጥምቀት ያለው እኮ ምንድነው recognize የምናደርገው የዛች የአንዲቷን ቤተክርስቲያን ጥምቀት ነው ለድህነት የሚሆነው። ከዛች ቤተክርስቲያን ውጭ የሆነ ሰው ቢጠመቅ እንኳን ያ ጥምቀት አያድነውም። በታሪክ ውስጥ በተለያዩ አጋጣሚዎች ከዛ ከቤተክርስቲያን ውጭ ያሉ ይሄ ምንድነው የሆነ ትምህርት ይነሳና ቤተክርስቲያን ውስጥ ከዛ ላይ አንዳንድ ጳጳሳት ትክክል ያልሆነውን position ይዘው ሊቀጥሉ ይችላሉ። በአንድ በሌላም እንግዲህ ከእውቀት ማነስ ምናምን ማለት ነው። በእነሱ የተጠመቁ ሰዎች ራሱ እነሱም አይድኑም። ሲመጡ በ chrismation ምናምን ይቀበሏቸውና ዳግም ባያጠምቋቸውም ይሄ በቅብአ ሜሮን ምናምን ይቀበሏቸዋል። እና እንዲህ አይነት ነገር አለ ጥንት ላይ። ያም ሆነ ግን በቃ የሚያድነው ጥምቀት ለኃጢአት ስርየት የሚሆነው የኃጢአት ስርየትን የምታሰጠው አንዲት ጥምቀት በቃ ቤተክርስቲያን ውስጥ የተሰጠ ብቻ ነው። ከዛ ውጭ ግን የኃጢአት ስርየትን አታገኝም። ስትመጣ ነው ያንን ድህነት grant የምታደርገው የምታገኘው ወደ ቤተክርስቲያን መጥተህ ወይ ዳግም ስትጠመቅ ወይ ደግሞ ያኔ ከሆነ በአንዳንድ አጋጣሚዎች እንዳልኳችሁ የሚመጡትን በ chrismation ስትቀበል ስለነበረ ቤተክርስቲያን በቅብአ ሜሮን ወይ በቅብአ ሜሮን አተማ ስትቀበል ያኔ የኃጢአት ስርየቱ ምናምን በምልአት ያኔ ታገኘዋለህ። እና ሰው ያቺ አንዲቷ ቤተክርስቲያን የት አለች? ስለዛ ነገረ ቤተክርስቲያን ማየት ይቻላል። ምክንያቱም ቤተክርስቲያን ሁሌም ቢሆን ምንድነው ሁለት ነገሮችን ትይዛለች ማለት ቤተክርስቲያን የክርስቶስ አካል እንደመሆኗ ማለት ነው። አንደኛ መንጋ አለ፣ አማኝ መንጋ አለ። ሁለተኛ ደግሞ ጳጳስ አለ፣ ጳጳሳት አሉ፣ እረኞች። ሁለቱንም የያዘች ናት ቤተክርስቲያን፣ ጉባኤ ናት ቤተክርስቲያን። አሁን ህንፃውን አይደለም እያልን ያለ ነው አይደል? ያው ይሄንን ሁላችሁም ታውቃላችሁ። ህንፃውን ቤተክርስቲያን ተብሎ ሊጠራ ይችላል፣ ግን theologically speaking ቤተክርስቲያን ስንል ምንድን ነው ብያችኋለሁ።
ብለናቸዋል። ጉባኤው ነው የአማኞች ስብስብ፣ ክርስቶስ ራስ የሆነበት፣ ንጉስ የሆነበት የእግዚአብሔር መንግስት ናት ቤተክርስቲያን፣ የእግዚአብሔር ከተማ ናት፣ city of God ናት። እና በዚህ ውስጥ ምን አለ? አንደኛ መንጋዎች አሉ፣ ከዛ ደግሞ እረኞች አሉ። ምኖች? ጳጳሳት። ልክ የቱ ጋር እንደተጻፈው ብለናል። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቅዱስ ጳውሎስ እንደተናገረው ማለት ነው። ምን ብሏቸው ነበረ? ምንድን ነው የኤፌሶንን ባለፈው እንደውም ቴሌግራም ላይ እንትን እያለን ነበረ፣ እየተማማርን ነበረ። ወደ ኢየሩሳሌም ሊሄድ ጳውሎስ ወደ ሚሊጢን አካባቢ ላይ ተቀምጦ የከተማ ስም እንትን ሐዋርያት ስራ ላይ ያሉ የከተማ ስሞች በጣም weird ናቸው። እና እሺ anyways በተለይ ወደ አማርኛ ስታመጣቸው እንደዚያ ነው። እና ሚሊጢን ላይ ተቀምጦ ወደ ኢየሩሳሌም ሊሄድ ቸኩሏል። እና anyways ከኤፌሶን ጳጳሳትን አስጠራ ማለት ነው። እና አስጠርቶ ጳጳሳቱን ይመክራቸዋል ምናምን ነገር። ያው ጳውሎስ በጣም በብዙ ድካም ሲያገለግል እንደነበረ፣ ለእግዚአብሔር ጸጋና ለእግዚአብሔር መንግስት በጣም ቀናተኛ እንደሆነ፣ ለጌታ ጸጋና ለጌታ ወንጌል ማለት ነው። እና በጣም በብዙ መከራ ውስጥ እያለፈ እንኳን እንዴት እንደሚያገለግል ምናምን እያስታወሳቸው እናንተም ለዚህ መንግስት በቃ ታመኑ እና በደንብ መንጋውን በደንብ አድርጋችሁ እርዱት እያለ በእንባ ነው የሚመክራቸው። እና ሲመክራቸው ምን አላቸው? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው እንደው ተጠንቀቁ፣ ተጠንቀቁ። አንዳንድ አሳቾች በኋላ ደግሞ እንደሚመጡ አውቃለሁ እና ሰው እናንተ ይህንን አድርጉ እያለ ይመክራቸዋል። አሁን እዚህ ጋር ምን እንደተናገረ ተመልከቱ። እግዚአብሔር በገዛ ደሙ የዋጃትን የገዛትን ቤተክርስቲያንን ትጠብቋት ዘንድ። አሁን ቤተክርስቲያን አለች፣ የጌታ ቤተክርስቲያን በእግዚአብሔር ደም የተዋጀች፣ በጌታ ደም የተዋጀች ቤተክርስቲያን አለች። እርሷን ቤተክርስቲያንን ትጠብቋት ዘንድ ደግሞ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ይላል። ስለዚህ አሁን ያችን ቤተክርስቲያንን እንዲጠብቁ መንፈስ ቅዱስ ጳጳሳትን እዛ ቤተክርስቲያንን እንዲጠብቁ ጳጳሳትን ወይም እረኞችን ማለት ነው። ጳጳስ ማለት እረኛ ነው። እረኛ፣ ሽማግሌ፣ ጳጳስ ምናምን እየተባለ ይጠራል በጥንት ላይ እንደዛ ማለት ነው። እና እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። ስለዛ በቤተ ክርስቲያን ውስጥ ሁሌም ቢሆን ጳጳሳት እረኞች አሉ፣ overseers አሉ። ከዛ ደግሞ መንጋ አለ። ሁለቱንም እንደዚህ በያዘ መልኩ ጳጳሳትን መንጎችን በያዘ መልኩ ይሄ ጉባኤ ማለት ነው ከሐዋርያት ጀምሮ መምጣት አለበት። ምክንያቱም ጌታችንና መድኃኒታችን ኢየሱስ ምን ብሎ ስለተናገረ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ አጥምቁ አስተምሩ ስላለ በማጥመቅ በማስተማር ይህቺ ጉባኤ የክርስቶስ ጉባኤ እስከ ዓለም ፍጻሜ መቀጠል አለባት። አሁን ድንገት ብቅ ያሉ ፕሮቴስታንቶች ሁሉ ይህንን የቤተ ክርስቲያን ባህሪ ሊያሟሉ አይችሉም። ስለዛ የጌታ ቤተክርስቲያን መሆን አይችሉም ማለት ነው። በፍጹም አይችሉም። ስለዛ አሁን በአባቶች ትምህርት ምናምን እንሂድ ከተባለ ጥሩ ነው። Actually በመጽሐፍ ቅዱስ ላይም ይሄ ነገር አለ በግልጽ፣ ግን አባቶች ደግሞ ይህንን በደንብ affirm ስለሚያደርጉ ከዚህ አንጻር በቃ በደንብ አድርጎ በቃ ሰዎችን ቀጥታ ወደ ጌታ ቤተክርስቲያን የሚያመጣ አይነት አካሄድ ነው። አሁን የሀኒቹ አካሄድና ጥሩ ነው፣ መልካም ነው ማለት የሆነ ሰው ከስህተት ራሱን የሚጠብቀው እንዲህ ነው ማለት ሰው አሁን እናንተ መጽሐፍ ቅዱስ ስታነቡ ሊሆን ይችላል። በአንድም በሌላ ምክንያት የሆነ በቀላሉ ልትስቱ ትችላላችሁ። ግን ለዘመኑ ለክርስቶስ ዘመን ምናምን ቅርብ የሆኑ ለሐዋርያት ዘመን ቅርብ የሆኑ አባቶች የሆነ unanimous በሆነ መልኩ ሲስማሙ፣ ወጥነት ባለው መልኩ ሲስማሙ ምናምን ስታዩ በቃ እሱን ትቀበሉና ከስህተት ትጠብቃላችሁ። ምክንያቱም ሙሉ በሙሉ ቤተክርስቲያን ልትሳሳት ስለማትችል ማለት ነው። ሙሉ በሙሉ ስህተት ውስጥ ወደቀች ማለት ጠፋች ማለት ነው። ቤተክርስቲያን ደግሞ የጌታ አካል ደግሞ ልጠፋ አትችልም። ያው ይህንን ብዙ ሰው ያምናል እና ጥሩ ነው ጥያቄው፣ ጸዴ ነው ነው። Anyways አበዛውባችሁ፣ ይቅርታ። አሪፍ ይዘነው ትላለህ። አይ ግን አይ ያበደ ነው ያበደ። ከታች እያለች ነበር አንዲት እህትም እና የነ አቤኒት ነገር በእናትህ እንደው ምን እንደሚሻል ገና አልሞላላቸውም መሰለኝ። እስቲ እንደው እግዚአብሔር ይርዳቸው ምናምን፣ የምትችሉ ሰዎች ምናምንም አግዟቸው ትላለህ። እና አቤኒ እና ጆሲ ያወቃቸዋል። አቤኒ of course ታውቃቸዋለህ።
ቲክቶክ
እነሱ እህቶች በጣም እንትን አሉ ነው ታመሙ ነገር እና ሳንቲም ምንም ሊሞላላቸው አልቻለም መሰለኝ። በጣም ዝገት ነው በእናትህ።
አዎ፣ የምትችሉ ሰዎች ምክናኬ ጊዜ ያክብርልን ለሀሳቡ። ታች comment ላይ የጻፋችሁ ሰዎችም ያው ከቲክቶክም ትንሽ እንትን ስላል መሰለኝ ስለጠፋ ምናምን ነገር፣ ግን በተቻላችሁ መጠን ያው አቅሙ ያላችሁ ክርስቲያን ወንድሞች እና እህቶች፣ በተለይ ወንድማችን ቴዶ ዘርፋይ ላይ ብዙ ጊዜ live ከፍቶ ምን ይላል እንደዚህ አይነት ነገሮችን host ያደርጋል እና በተቻላችሁ መጠን እነሱን support ማድረግ የምትችሉ ሰዎች፣ ማድረግ የምትፈልጉ ሰዎች በተቻለ መጠን support አድርጓቸው። Okay፣ በተቻለ መጠን የአቤኒም የጆሲ እምነት ሁለቱም ታሟልና I think ሀገር ወጥተው መታከም አለባቸው እና በተቻለ መጠን ገብታችሁ support አድርጓቸው። ያው እንግዲህ ዞሮ ዞሮ ያው ስለምታደርጉት ነገር በሙሉ ያው ዞሮ ዞሮ ከእግዚአብሔር ነው ዋጋውን የምትቀበሉት። መልካም ነገር ማድረግ መልካምነት መልሶ ይከፍላል እንደሚባለው ክርስቲያን እንደመሆናችን ደግሞ የክርስቲያናዊ ግዴታችንም እንደመሆኑ ይህንን ነገር አደራችሁ የምትችሉ ሰዎች let's support each other በተቻለ መጠን።
Each other together ነው።
አንቺ ጭስ ጀመረች ጀመረ በአንዴ ከቁም ነገር በአንዴ ወደዚህ።
Anyways, እሺ፣ እና ምን አልከኝ ታዲያ? ደህና ናችሁ ምናምን ትላለህ።
ታች ያላችሁ ሰዎች አውሩ እንጂ ምንድን ነው እንዳለ በ mute?
አንዳንድ ጉዳዮች ብለህ ገባ ብሬ ምን እሺ ነው ከታች እኮ comment ላይ ሰውዬ አልኩና ማለቴ እየጻፍኩኝ ምንም ልሰማኝ አልቻልክም። በሰላም?
ምን አልክ? አልሰማሁም። Sorry.
ከታች እኮ መጀመሪያ ስመጣ አንተ ለአንተ ቅድም ጽፌልህ ነበር። ምንድን ነው ሰውዬ አልኩና ማለቴ መምህር አልኩኝ። ይሄ ሰውዬ
እኔ ራሴ እኮ ማትልክልኝ አንተ ሰውዬ ማትልክልኝ እያልኩ ጻፍኩልህ፣ አላየሁም።
እንዴ እዚህ ላይ ጽፈሃል እንዴ? አላየሁትም።
Reply አድርጌልህ ነበርኩ።
አላየሁትም። እንዴት ነህ በእናትህ?
አለ brother፣ ሰላም ነው።
አይ ጀግናው፣ አይ ነጋዴው።
ስትል ስትል እሺ።
አሪፍ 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 አሪፍ።
ግን ማትልክልኝ አሁን አንተ
አወራለሁ። እሺ ልክልሃለሁ።
ማትልክልኝ።
ልክልሃለሁ ልክልሃለሁ።
By the way እንደምወድ ታውቃለህ።
ኧረ በቅዱስ ሚካኤል ምን ኧረ ነገር ስለሆነ ነው።
እስክትልክልኝ እኮ ነው።
እሺ፣ ያ ይላካል ቶሎ እንዴ ፓፓ።
ጋዲ አንተም ብትደውልኝ ደስ ይለኛል። ማን ነው?
እሺ ብሬ እደውልልሃለሁ።
Ergee jira laalle immoo isa sana.
ተጀመር ይላል።
Siif ergeen ture isa laali siin jedhe laalle miti?
ኦ ቴሌግራም irratti
Eh.
እሺ። ባለፈው በላኩላ በአዲሱ account ነው አይደል የላክልኝ?
አዎ።
እንዴት?
ኤ በላ።
ምንም የማንረዳው ነገር የለም። እዚህ ጋር ምስጢር አወራለሁ ብለህ የሆነ ነገር ስትንቀሳቀስ ልትያዝ ስለምትችል በጥንቃቄ።
አባባል ራሱ ደስ ይላል።
እና ኧረ ተመችቶት አንተ ይሄ ይላሉ።
ዝጎ አለ።
መኩ ምን እያደረክ ነው? ታች ሆነህ የአኬን mic mute የምታደርገው?
እንዴ መኩ ነው እንዴ? ኦቦሌቶ አካም አካም ምንድን ነው?
አከማከም ደስ ይላል።
እሺ፣ መኩ ከባድ ሰው ይላል። እና እስቲ
እኔ እንደውም ናቱ ያወርደናል ብዬ ነበረ። ለካ owner ኡ ጋዲ ነው ትላል።
አይ
ልሳን የማይመቸው ናቱ ነው።
አይ ናቱም ልሳን ይችላል። By the way ናቱ አችልም እንዴ?
ናቱ ኦሮሚፋ ተናጋሪ ነህ እንዴ? አንተም ትችላለህ ኦሮሚፋ?
የሃዴ ነው የሚችለው።
ኦሮሚፋ መናገር ትችላለህ? የት ገባ?
ናቱ by the way ትንሽ ችግር አለበት። አኬ live ላይ በጣም ችግር ያለበት ሰው ነው።
እንዴት?
ይተኛል።
አሁን እንትን ነው፣ አሁን ዕብራይስጥ ምናምን ይሞክር።
ዕብራውያን ላይ ብዙ ቆይቷል። እውነትህን ነው።
ዮኒ።
አብሬ።
የህዝቡን ልብ ጠባው እኮ ዕብራውያን እያለ እየገባ እንዴ በገባው ቁጥር ዕብራውያን 1 ዕብራውያን 2 ይላል። እኔ ገና እኔ አያልቅም እንዴ ሌላ ተጻፈ እንዴ?
አንተሽ ቅድም እንዳለው አልሰማህም? ናቱ ምናምን ነገር ጠፋ ምናምን ነው። ዋኖሱ ሊሰዋ ሄደው ነው።
ኧረ በጌታ አይ አበደ ነው።
ኧረ ነው።
የት ጠፍቶ ነው?
እ?
ቢሰማ አለቀልን።
አይ ስልኩ ጋር አይደለም፣ እርግጠኛ ነኝ እንጂ ዝም አይልም።
ዮሐዴ ዮሐዴ ወዲ አበይቲ።
ስለምን debate ነው የምናወራው? ዮሐዴ ነው።
ወዲ አበይቲ ነው ያልኩት። አኬ።
አበይቲ ትግረኛ እኮ ነው ያወራው። ኧረ debate።
ትግርኛ ወዲ አበይቲ ዝበሃል ወደ ሊቃውንቲ።
እኔ ኦሮሚፋ መስሎኝ ነው። ኧረ እሱንማ አውቃለሁ። አይ ትግረኛ ሞካክራለሁ።
እስቲ በትግረኛ በል። ቁጥር ከ1 እስከ 10 እስቲ በትግረኛ።
ኧረ በስመ አብ፣ አንተ ምን ብዬ እንደመጠየቅ መሰለህ? ከ1 እስከ 10 በኦሮሚፋ እስቲ ጥራ ብለህ ብዬ እንደመጠየቅ ነው። የምር serious።
በትግረኛ በል፣ እኔ በኦሮምኛ እላለሁ።
ኧረ ለምን እጠይቅሃለሁ?
ስማ አኬ፣ ኧረ ቆይ ጋዲ።
እንዴ ምን ግልጽ ነው እንደምታውቅ እንደምታውቅ ግልጽ እንደሆነ እያወቅህ ለምን እጠይቅሃለሁ?
አኬ።
አባ አንተስ እንዴት ትጠይቀኛለህ እንዲህ ብለህ?
አኬ። አኬ።
ይህ በጣም simple ነገር እኮ ነው። ወይ ፓፓ።
ሀበይላ።
ኧረ በስመ አብ። አንተ የትኛውን ትግርኛ ነው አንተ? እንዴት ነው? የደቡብ ነው እንዴ? እ?
አበይላ ዋይ።
Comment ላይ አንድ ሰው በተደጋጋሚ ምከሩን፣ አስተምሩን፣ ጨዋታውን ተውት። ከቅድም ጀምሮ ስንማማር ነበር። አንዳንድ ሰዎች እንደው comment ስትጽፉ አንዳንድ ሰዎች
ምንድን ነው አሁን እነሱ ቆይ አስተምሩን ባሉ ምንድን ነው እንደዚህ የሚጮህባቸው? እሺ አሁን እነዚህ ሰዎች ምን አደረጉ እስኪ?
አሁን ቅድም ያልከውን ራስን ታች እንዳታገኝ። 1:30 እስከ ላይ 1:30 ነው የገባሁት። እስከ 4:30 ትምህርት ላይ ነበር። በጣም ጥሩ ጥሩ ነገሮችን እያነሳን ነበር እና አሁን ገብተው ልክ እንደዚህ አይነት comment ሲጽፉ አንዳንድ ሰዎች መሀል ላይ እኮ ነው የምልህ
አዳዲስ ገብተው ነው የሚሆነው። ያ
ሲገባ ምናምን ነገር ምን አይነት impression ነው የሚፈጥሩት? በቃ አለ አይደል፣ ሙሉ ሰዓቱን በቧልት ያለቀ አይነት ነገር የሚያስመስሉት እና ዝም ብላችሁ ደግሞ copy paste እያደረግ አስር ያጽ ምን ሆነ ነው ፓፓ?
እንማር ባልን ቁጣ ትላለች ቲጂ።
ምን ምን?
እንማር ባልን ቁጣ ከታች ምን አይደለም።
እና እንደዛ ነው ትምህርት ሲበዛ
እረፍት ክፍለ ጊዜ ላይ ካልተማር የሚል ተማሪ ታውቃለህ? ሌላ ጊዜ እየፎረፈ ሌላ ጊዜ እየፎረፈ እረፍት ክፍለ ጊዜ ላይ እንማር የሚል።
ፊት ለፊት
አው በጌታ ስም ምን ነው አንተ ይሄ እረፍት ሰዓት ላይ እንማር የሚል ተማሪ እኮ የሆነ መሰረታዊ ችግር ያለበት በግጥ ያሉ ኧረ አንተ የት ደረሱ ግን እነዛ ተማሪዎች አሁን?
የሌለ።
ምሳ ሰዓት ላይ እንማር የሚሉ ልጆች በጣም እኮ
አስተማሪው ቀርቷል ሲባል maths teacher ን ልጥራው የሚለው ልጅ።
በጌታ ስም celebrate አድርገህ ሳትጨርስ፣ ተደስተህ ሳትጨርስ ኧረ።
የሆነ አስተማሪ ቀርቷል ሲባል ዮኒ የሆነ አስተማሪ ቀርቻለሁ በቃ ዛሬ schedule የለኝም ብሎ ደግሞ እሱን ተክቶ ማንም ሳይጠራው የሚመጣ አስተማሪ ማንም ሳይጠራው።
አኩርፈህ እኮ ነው የምትማረው ያንን ትምህርት እንዳለ ተማሪ።
እና
የትምህርት ዘመን ግን
ጸዴ ነው። ተማርን ተማርን፣ ያው እስኪ ለምን ተማርን የሚለው ላይ ያው እስኪ እሱን ለወደፊቱ እንቃኘዋለን።
እንገባበታለን አንድ ቀን ላይ በለኝ አንዳንድ ጉዳዮች ላይ።
ተምራችሁ ምን አገኘው በሚል ስንቀልድ ነው። ደግሞ ተማሩ፣ ትምህርት ጥሩ ነው እና እንደዛ እኔ commentator እኮ በቃ ለማንኛውም guys እንትን እንበል በቃ መሰለኛ 1:30 ነው የገባ ነው እንደምታውቁት አሁን 4:45 ሆኗል እና almost ለ3 ሰዓት live ነበር እና በጣም ጥሩ ነገሮችን አውርተናል፣ ተማምረናል፣ ተጫውተናል ምናምን እና maybe ቅድም I think ቅርብ ሰዓት የገባችሁ ሰዎች ከማን ነው የኃይሉ ማን ነው ፓስተር ኃይሉ ፓስተር ነው ወር አላውቅም፣ ብቻ ኃይሉ የተናገረው ነገር ላይ መልስ ምናምን ስትሉ የነበራችሁ ሰዎች already ቅድም መልስ ስለሰጠንበት ሀሳብ ስላነሳን ያመለጣችሁ ሰዎች YouTube ላይ ምናምን ነገር ገብታችሁ revise አድርጋችሁ YouTube ላይ የሚለቀቀው ነገር ገብታችሁ ብትሰሙት መልካም ነው ብዬ አስባለሁ። Already ሀሳብ ስለተሰጠበት maybe ወንድሞች የሚሉት ነገር ከሌለ አንድ የመጨረሻ መዝሙር እንሰማና የዛሬው live session እንቋጫለን ማለት ነው። የምትሉት ነገር ካለ እድል ልስጣችሁ። Guest ላይ ያላችሁ ወንድሞች የምታነሱት ሀሳብ or የምትሉት ነገር ካለ።
እኔ ያው ኡስታዝ ኃይሉ ቢባል በሚለው ነው ያው ፓስተር ላርከው።
ያ ጌታ ይርዳው፣ እግዚአብሔር ይርዳው፣ ብቻ ማስተዋል ይስጠው እግዚአብሔር አምላክ።
እንዲህ በጣም አደገኛ እኮ ነው። በነገራችን ላይ ይሄ እኔ ኢየሱስን አይደለም የማመልከው የኢየሱስን አምላክ ነው የማመልከው ምናምን በጣም በቃ በጌታ ፕሮቴስታንቲዝም ልቅ ነው የሚያደርገው። በጣም ልቅ ልክ እንደዚህ እንድትናገር እንትኑን ይሰጣል፣ እድሉን ይሰጣል።
በጣም
ምክንያቱም መጽሐፍ ቅዱስን ሁሉም አንብቦ ይሄ መጽሐፍ ቅዱስ ምንድነው ይሄ clarity ምናምን ምናምን የሚሉት ነገር ስላለ በቃ መጽሐፍ ቅዱስ መሰረታዊ መታወቅ ያለባቸው ጉዳዮች ላይ ሁሉ clear ነው ለየትኛውም ሰው፣ even ይሄ ለ scholar ኦች ምናምን አይደለም፣ መጽሐፍ ቅዱስን ላጠኑ ለግሪክ አዋቂ ምናምን ምናምን በዛ ደረጃ ምናምን ሳይሆን በቃ ለየትኛውም ordinary ሰው ምናምን ግልጽ ነው የሚል ትምህርት ስላላቸው መጽሐፍ ቅዱስ ብቻ የሚለው ትምህርት ውስጥ እንደነዚህ ነገሮችም ተያይዘው ይመጣሉ። በነገራችን ላይ መጽሐፍ ቅዱስ ብቻ ይሉና እንደነዚህ ነገሮች ሁሉ ተያይዘው ይመጣሉ እና ሊታወቁ የግድ የሚላቸው ሀሳቦች ሁሉ ግልጽ ናቸው በደንብ ለሁሉም፣ ለየትኛውም፣ ለተማረውም ላልተማረውም ነው የሚለው በተለይ Westminster Confession ኣቸው። እና እንደዛ ስለሚሉ የትኛውም ሰው እያነሳ በቃ ይሄድበታል ማለት ነው። እና አሁን እንግዲህ እንደሰማችሁት እኔ የማመልከው ኢየሱስን አይደለም፣ የኢየሱስን አምላክ ነው። ኢየሱስ እዚህ ምድር ላይ ሲመጣ አምላክነት አልነበረውም። እስማ ታዲያ ኃጢአት ተሰረየች እያለ የሚናገረው ታዲያ አምላክ ካልሆነ ይህ ማን ነው? ዝም ብሎ mere ሰው፣ ዝም ብሎ አንድ ምንድነው ሩቅ ብእሲ ሰው ብቻ እንደዚህ ይላል እንዳይልም እኮ። ለዛ ነው አይሁዳውያንም እኮ ቀጠል አድርገው ይህን ነገር ስለሚያውቁ ከአንዱ ከእግዚአብሔር በቀር ኃጢአትን ሊያሰርይ የሚችል ማን ነው ብሎ የጠየቁት ለዛ ነው። ጌታችን ቀጠል አድርጎ የሰው ልጅ በምድር ላይ የሰው ልጅ ኃጢአትን ይቅር ይል ዘንድ ስልጣን አለው ይላል። ስልጣን አለው ይላል። የሰው ልጅ ኃጢአትን ይቅር ይል ዘንድ፣ ያስተሰርይ ዘንድ። ኃጢአትን ይቅር ይል ዘንድ ስልጣን ያለው እንዴ አምላክ ቢሆን እንጂ። እና በጣም የሚገርም ነው። Anyways እና ጌታችንና መድኃኒታችን ኢየሱስ በምድር ላይ እያለም አምላክ ነው። አምላክ ነው፣ ጌታ ነው። ጌታ ነው ሲባል ዝም ብሎ የሹመት ጌትነት፣ ዝም ብሎ እንደዚሁ ተራ ጌትነት ሳይሆን እውነተኛ የባህሪ ጌታ፣ የባህሪ አምላክ ነው። ከአብ ጋር አንድ ነው። የእግዚአብሔር ቃል ነው መጥቶ ስጋ የሆነው። የእግዚአብሔር ቃል ራሱ የአብ ቃል፣ ቃል አብ እርሱ ራሱ አምላክ ነው። እርሱ ነው መጥቶ ሰው የሆነው፣ ስጋ የሆነው እና በስጋ የተገለጠ አምላክ ነው ጌታችንና መድኃኒታችን ኢየሱስ ማለት ነው። እንዴ እንደዛማ ካልሆነ እንዴት ነው የሩቅ ብእሲ ስጋ ይላል ቅዱስ ቄርሎስ ለንስጥሮስ በላከለት ሶስተኛ መልእክቱ ላይ፣ እሱ የኤፌሶን ጉባኤ ላይም ተነቧል እና 12ቱን ቃለ ግዘቶች ወይም አናቴማዎች አያይዞ ከታች የላከበት መልእክቱ ላይ ከላይ ምን ይላል? ያ ስጋና ደም የዘላለም ሕይወት ይሰጣል። እንግዲህ ይህንን ጌታችን ኢየሱስ በወንጌል ላይ በግልጽ ተናግሯል። ዮሐንስ በወንጌል ምዕራፍ 6 ላይ። እና እሱን አንስቶ ምን ይላል? አሀ ኢየሱስ እሱ ከተዋህዶ አንጻር ነው የሚናገረው እና አሁን እንደነዚህ አይነት ሰዎች እሱ አምላክ አይደለም እያሉ ስለሆነ ጭራሹኑ ታዲያ አምላክ ካልሆነ እንዴት ነው ያ ስጋና ደም የዘላለም ሕይወት የሚሰጠው? በባህሪው ስጋ የዘላለም ማለት normal ስጋ ማለት ነው። እንደኔና እንደናንተ አይነት ስጋ የዘላለም ሕይወት መስጠት ይችላሉ? የፈለጋችሁትን ያህል እናንተ ብትሾሙና ከፍ ከፍ ብትደረጉ ግን አምላክነት ከሌላችሁ፣ አምላክነት ካልተዋሃደው ስጋችሁን እንዴት አድርጎ ሕይወት ሰጪ ስጋ ልትይዙ ትችላላችሁ? አትችሉም። እና የጌታችን የክርስቶስ ኢየሱስ ስጋና ደሙ ሕይወት ይሰጣል የተባለው የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ የተናገረው ጌታ ኢየሱስ ይላል ቅዱስ ቄርሎስ ዘእስክንድርያ። ያ ስጋ የራሱ የቃል ስጋ ስለሆነ ነው። በባህሪው ሕይወት የሆነው የቃል የዛ የሎጎስ ማለት ነው፣ የእግዚአብሔር ቃል የእርሱ የወልድ የራሱ ስጋ በቃ የገዛ ስጋው አድርጎታል፣ ተዋህዶት ከራሱ ጋር አንድ አድርጎታልና ስለዚህም ሕይወት ሰጪ ሆኗል ያ ስጋ ይላል። እዚህ ጋር አንድ ፕሮቴስታንት ይመጣና ግን አይ በቃ እሱ ምንም አምላክ አይደለም ምናምን ይላል እና አስቸጋሪ ነው። ጌታ ይርዳቸው ነው የሚባለው። ያው ሁሉም ፕሮቴስታንቶች አይደሉም። በእርግጥ ያው አንዳንድ ግለሰቦች ግን እንደዚህ ነው። ያው መጽሐፍ ቅዱስ ብቻ ምናምን የሚለው ትምህርት እንደዚህ እንደፈለጉ እንትን እንዲያቦኩት ክፍተት እንትን ይላል፣ በር ይከፍታል እና እንደዛ ለማለት እንጂ ሁሉም ፕሮቴስታንቶች ደግሞ እንደዛ ይላሉ ምናምን እያለን አይደለም። ደገኛ ፕሮቴስታንቶች አሉ እዚህ ጉዳይ ላይ።
እንትን።